የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በ2014 በጀት ዓመት 51.4 ቢሊዮን ብር ጠቅላላ ገቢ ማግኘቱን አስታውቋል። ዘንድሮ በዘርፉ በሰጠሁት አገልግሎት ያገኘሁት ገቢ ከፍተኛ ነው የሚለው ድርጅቱ ከታክስ በፊት ያገኘሁት ትርፍ ከ5.6 ቢሊዮን ብር በላይ ነው ብሏል።
ይሁን እንጂ የሩሲያ ዩክሬን ጦርነት እንዲሁም ከዚያ ቀደም ብሎ የኮቪድ-19 ወረርሽኝና የሀገር ውስጥ የጸጥታ ችግር ለምሰጣቸው አገልግሎቶች አሉታዊ ተጽዕኖ አሳድረዋል ሲል የተጠናቀቀውን የ2014 በጀት ዓመት የስራ ክንውኑን አስመልክቶ ዛሬ በሰጠው መግለጫ አሳውቋል።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅትን መግለጫ የተከታተለችው ሪፖርተራችን ታምራዊት ወልዱ ተጨማሪ አላት።
በተጠናቀቀው የ2014 በጀት ዓመት 7.9 ሚሊዮን ቶን የሀገሪቱ ገቢና ወጪ ደረቅ ጭነት በጅቡቲ ወደብ በኩል መስተናገዱን ያመለከተው የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከዚህ ውስጥ ለመጀመሪያ ጊዜ ከ1 ሚሊዮን ቶን በላይ የኢትዮጵያ የወጪ ንግድ ምርት የተላከው በዚህ ወደብ በኩል ነው ብሏል። ድርጅቱ በበጀት ዓመቱ በገቢና ወጪ ኮሪደር ላይ አገልግሎት የሚሰጡ 185 ከባድ የጭነት እንዲሁም 15 መኪና ጫኝ ተሽከርካሪዎችን ብሎም 10,000 ኮንቴነሮችን ግዢ መፈጸሙን ጠቁሞ ይህም በዓመቱ መልካም ውጤት እንዲያስገኝ እንዳገዘው አመልክቷል። በጅቡቲ በኩል ከሚስተናገዱ አጠቃላይ ገቢ ጭነቶች ውስጥ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ያለው የገበያ ድርሻ 46% እንደሆነም በመግለጫው ጠቁሟል።
የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት ከዚህ አንጻር ያለው የገበያ ድርሻ ወደ 46% ነው በአጠቃላይ ገቢ ጭነቶች ውስጥ፣ ይህም ከፍተኛ ሊባል የሚችል ነው። ኮንቴነር 116,000 ኮንቴነር ገቢ ጭነት አጓጉዘናል። ወደ 66% አጠቃላይ በ multimodal ትራንስፖርት ከተጓጓዘው ጨምሮ በባህር ትራንስፖርት ወደ ሀገራችን ከገባው ኮንቴነር ውስጥ የድርጅታችን ድርሻ ከ66% በላይ ነው። በጅቡቲ በኩል ለመጀመሪያ ጊዜ በዚህ ዓመት ከፍተኛ መጠን ጭማሪ ያሳየው እቃ በጅቡቲ ወደብ ከተስተናገደ የወጪ ጭነት ነው። ኤክስፖርት ጭነታችን ለመጀመሪያ ጊዜ ከ1 ሚሊዮን ቶን በላይ የኢትዮጵያ ኤክስፖርት ጭነት በጅቡቲ ወደብ በኩል ተስተናግዷል።
ከዚህ ባለፈም ድርጅቱ ከ2013 ወደ 2014 በጀት ዓመት የተላለፈ ተጨማሪ የአፈር ማዳበሪያ ግዥን ጨምሮ በ25 መርከቦች 14 ሚሊዮን ኩንታል የአፈር ማዳበሪያ በበጀት ዓመቱ ወደ ሀገሪቱ ማጓጓዙን ገልጿል። መርከቦችና ኮንቴነሮች በወደብ ላይ የሚኖራቸውን ቆይታ በሚመለከት ደግሞ የቆይታ ጊዜያቸውን እንዲቀንስ መደረጉንና ይህም የተሻለ ሊባል የሚችል አፈጻጸም ማሳየቱን ድርጅቱ ጨምሮ አስታውቋል።
ኮንቴነር በ multimodal የተጓጓዘ ኮንቴነር ጅቡቲ ወደብ ላይ የነበረው የቆይታ ጊዜ 5.5 ቀን ብቻ ነው። ይህም ከ grace period ከ8 ቀን ያነሰ፣ አፈጻጸሙም ከ100% በላይ ከ130% በላይ ሊያስብል የሚችል ነው። በዛው ልክ demurrage ማስቀረት የተቻለበት ወይም significantly demurrage መቀነስ የተቻለበት አገልግሎት ነው የተሰጠው። ሌላው የመርከቦች ቆይታ ነው። ዘንድሮ ጅቡቲ ወደብ ላይ የእኛ መርከቦች የተቀመጠላቸው target 10 ቀን ቢሆንም አጠናቀው ጭነት አጠናቀው ወደብ የለቀቁበት ጊዜ ግን ከ5 ቀን በታች ነው። ይህም ከፍተኛ ውጤት ነው።
በሌላ በኩል ከገቢ አኳያ በበጀት ዓመቱ 51.4 ቢሊዮን ብር ገቢ መገኘቱን በመግለጫው የጠቆመው ተቋሙ ከታክስ በፊት ከ5.6 ቢሊዮን ብር በላይ ማትረፉን ተናግሯል። ከዚህ ባሻገር ለረጅም ጊዜ ሲጓተቱ የነበሩ የወደብ መሰረተ ልማቶችና የህንፃ ግንባታዎችን በተመለከተ በበጀት ዓመቱ ተሰርቷል ያለውን ስራ የጠቀሰው ድርጅቱ ከ80 ሚሊዮን ዶላር በላይ የወጣበት የድሬዳዋ ደረቅ ወደብ ሊጠናቀቅ ስለመቃረቡና በቅርቡም ስራ የሚጀምር ስለመሆኑ ይፋ አድርጓል።
ሞጆ በ closed circuit የ TV surveillance system ሙሉ ለሙሉ equipped ሆኗል። Gate control system አለው። ሙሉ ዘመናዊ ሊባል የሚችል የተሟላ የወደብ አገልግሎት ሊሰጥ በሚችልበት ቁመና ላይ ነው ያለው። ድሬዳዋ ደረቅ ወደብ በአሁኑ ወቅት ወደ 34 ሄክታር ላይ የተገነባ state of the art የሚባል፣ ምናልባት በአፍሪካ ውስጥ በዚህ መልኩ ደረቅ ወደብ ተገንብቶ በዚህ የጥራት ልክ ተገንብቶ ወደ ስራ የገባ አለ ሊባል አይችልም። ከ80 ሚሊዮን ዶላር በላይ ወጪ ወጥቶበት የተገነባ ደረቅ ወደብ በቅርቡ ወደ ስራ ይገባል። እስከ 98% በላይ አፈጻጸሙ ተጠናቋል።
ይህ በእንዲህ እንዳለ ደግሞ የድርጅቱ መርከቦች 1 ሚሊዮን ቶን የሚመዝኑ የሌሎች አገራት ጭነቶችን ማጓጓዛቸውን የሰማን ሲሆን ከዚህና ከሌሎችም አገልግሎቶቹ 76 ሚሊዮን ዶላር በቀጥታ የውጭ ምንዛሬ መገኘቱን አድምጠናል። ከዚህ ውጪ ብድር የነበረባቸው የድርጅቱ መርከቦች ዕዳቸውን ሙሉ በሙሉ ከፍለው ትርፍ ማስገኘት መጀመራቸው የተነገረ ሲሆን ለመጀመሪያ ጊዜ ከ1.8 ቢሊዮን ብር በላይ በመርከቦቹ ትርፍ ማስመዝገብ መቻሉ ተመልክቷል። ይሁንና በበጀት ዓመቱ በሀገር ውስጥም በውጭም ያጋጠመው የበሽታ ወረርሽኝ፣ የጸጥታና ደህንነት እንዲሁም የአገልግሎት አሰጣጥ ችግሮች ለስራው ፈተና እንደነበሩ የኢትዮጵያ የባህር ትራንስፖርትና ሎጂስቲክስ አገልግሎት ድርጅት በዚሁ መግለጫው ላይ አስታውቋል።
በተለይ ራሻና የዩክሬን ግጭት፣ ሁለተኛው እንዲሁ በሀገራችን ያለ የጸጥታ ችግር ነው። በአገልግሎት አሰጣጣችን ላይ ከፍተኛ አስተዋጽኦ ነው፣ negative impact አሳልፎብን ሄደ። በተለይ የመንግስት ተቋማት ለሚሰጣቸው አገልግሎት ክፍያ በወቅቱ ባለመፈጸማቸው ምክንያት operationally finance ላይ ችግር አጋጥሞናል። ከጉምሩክ ጋር ባለን ግንኙነት ከጊዜ ወደ ጊዜ የተሻሻለ ቢሆንም አንዳንዴ ግን ለሰጠነው አገልግሎት የሚገባንን ክፍያ ከመፈጸም አንጻር መዘግየት አለ።